ተመልካቾች እንዴት አላችሁ? ኦቪድ ሲባል ቅድሚያ ምን ይመጣላችኋል? የቤት ግንባታ ወይንስ የገበያ ማዕከላት ግንባታ? እኛ ግን ከዛ ባለፈ ያለውን ልናስተዋውቃችሁ ወደናል። ኦቪድ የተለያዩ ግንባታዎችን ከማካሄዱ አስቀድሞ ሰው ላይ ይሰራል። ምን ማለታችሁ ነው የምትሉን ደግሞ በቆይታችን የምናስመለክታችሁ ይሆናል። አብራችሁን ቆዩ።
ሰላም ጤና ይስጥልኝ።
እንደምን አለ?
እግዚአብሔር ይመስገን ደህና ይመስገን፣ ሁሉ ሰላም።
ደህና ነህ? ሁሉ ሰላም? ኦቪድ ሰው ላይ ይሰራል የሚለውን እንደው በዳጊ አንደበት እንዴት ይገለጻል?
ከተቀመጡ የምናልፍባቸው ሂደቶች ውስጥ ወይም የስራ ሂደቶች ውስጥ አንዱ empowerment ነው። ያ ደግሞ ማለት ሰዎችን ማብቃት፣ ከነበሩበት level እንደ performance ኣቸው እንደ ጥረታቸው ላይ depend በመሆን ከሚሰራበት ነው። በዛ ደግሞ እኔ አንዱ ምሳሌ ነኝ ብዬ አስባለሁ።
መልካም። ኦቪድ በአንተ ላይ በምን መልኩ ነው የሰራው የሚለውን እስኪ አጫውተን።
እኔ ኦቪድን ከተቀላቀልኩ 5 ዓመት ጊዜ ሆኖኛል። በኦቪድ በገባሁበት ጊዜ እዚህ ያለንበት site ላይ ፕሮጀክት ላይ የ site engineer ወይም construction engineer ሆኜ ነው የተቀላቀልኩት ፕሮጀክቱን ስቀላቀል። በአሁን ሰዓት ግን የኦቪድ formwork ማለትም አንዱ እህት ኩባንያ ዋና ስራ አስፈጻሚ እና የትርፍ ተካፋይ ነኝ ማለት ነው።
በስራ አጋጣሚ ያሉ የማትረሳቸው አጋጣሚዎች አሉ ኦቪድ ላይ?
ማንረሳቸው አጋጣሚዎች ውስጥ ይሄ ፕሮጀክት እጅግ በጣም ትልቅ ፕሮጀክት ነበረ እና እዚህ ገርጂ ፕሮጀክት ላይ 24/7 ወይም ደግሞ የ24/7 ስራን ለማስለመድ ረጅም ሰዓቶችን መቆየት ነበረብን እና አንዳንዴ እዚሁ ፕሮጀክት ላይ ማረፊያ ቦታዎችን አዘጋጅተን እያረፍንም እንደዚህ እንሰራ ነበር እና ረዘም ያለ ሰዓት ከመስራት የተነሳ አንድ ጓደኛችን ቢሮ ላይ አረፍ ብሎ ስለ ስራው በህልም መልክ ያው ይሄ ማውራት እንደዛ አለ አይደል? እሱ ሲያወራ የሳቅነው ሳቅ ጨዋታ አይረሳኝም። እንደዚሁም ደግሞ ፕሮጀክቱ site ኡ በጣም ትልቅና ሰፊ ነበር እና walkie talkie ወይም ደግሞ ይሄ መነጋገሪያ ስልክ እጃችን ላይ እንይዛለን እና ቅርብ የሆንን ጓደኛማቾች እየሰራን በስራ መካከል ላይ ያው የምታወሪው ሬዲዮ ላይ የምታወሪው ድምፅ ሌሎችም ስለሚሰሙት በኮድ እየተነጋገርን ለምሳ ለምግብ እንጠራራ ነበር እና እንጨት ገብቷል፣ plywood ገብቷል፣ ቆርቆሮ ገብቷል እየተባለ ወይ ኮንክሪት መጥቷል እየተባለ ምግብ ጋር የምንሄድበትም ጨዋታችን ከጓደኞቻችን ጋር የነበረው አይረሱኝም እነዛ ጊዜዎች።
የምንገኘው ገርጂ ላይ ያለው የኦቪድ ሪል ስቴት ነው እና በዚሁ አጋጣሚ ዞር ዞር እያልን ታስጎብኘን።
እሺ፣ በጣም ደስ ይለኛል።
ኦቪድ ባለው ጊዜ፣ ባለው ፍጥነት፣ ባለው ጥራት ለማጠናቀቁ ሰው ላይ ሰርቷል ያልነው ሀሳብ እንደው እዚህ ላይ አስተዋጽኦ የጎላ ነው ማለት እንችላለን።
በደንብ በሚገባ እንችላለን። ለሁሉም ነገር ዋናው መሰረቱ የሰው ላይ ነው። ይህንን ቴክኖሎጂውንም ብንጠቀም በዚህ አጭር ጊዜ ውስጥ ብናጠናቅቅ በዋናው የጀርባ አጥንት መስሪያ ቤት ውስጥ የሚገኙ ሰራተኞች ናቸው እና ይህንን ሰራተኞች ደግሞ ማብቃት፣ empower ማድረግ፣ ወደ ተሻለ ነገር እንዲደርሱ ላይ መስራት እኛ ወደ አመራር የመጣነው ላይ company ው በመጀመሪያ ደረጃ ብዙ ስለሰራ ነው። ያው እንግዲህ እንደምትመለከችው ይሄ site ልጆችም እየተጫወቱ ነው። ሰዎች ገብተውበታል። እዚህ የልጆች መጫወቻ ቦታ ነው። የ basket court፣ futsal መጫወቻ አላቸው። እዛ ደግሞ ታች መረብ ኳስ መጫወቻ አለ። አሁን አልፈን የመጣ ነውም ከኋላችን ትልቅ የመሰብሰቢያ ቦታና የተለያዩ ፕሮግራሞች ማካሄድ ይቻላል። በዚሁ አጋጣሚ እንደኔው ደግሞ empowered የሆነ ኦቪድ ውስጥ የሰራ የስራ ባልደረባችን እዚሁ ጋር ይገኛል። ኢንጂነር አንዳርጋቸው ይባላል። በኦቪድ ውስጥ የ engineering and design ቢሮ ውስጥ የ structural መሀንዲስ ነው። እንዲሁም PR ላይም የሚሰራ ነው። እሱን ማግኘት እንችላለን ማለት ነው።
እኔ አሁን እዚህ ኦቪድን ከተቀላቀልኩ ወደ 3 ዓመት እየሞላኝ ነው። የምሰራውም ኦቪድ Design Engineers የሚባል ኦቪድ የሚሰራቸው construction ስራዎች ዲዛይን የሚያደርግ አንድ ሁለት sister company አለ ዲዛይን፣ አንደኛው sister company ውስጥ በ design manager ነት ነው የምሰራው እና ከዩኒቨርሲቲ ተመርቄ ስወጣ የራሴ ማንነት ነበረኝ። ከዛ ውጪ ግን ኦቪድ ውስጥ ስገባ የተለየ ማንነት ጨምሮልኛል ብዬ የማስበው በተለይ ለቴክኖሎጂ በጣም passionate ነው። ከድርጅቱ ዋና ስራ አስፈጻሚ ጀምሮ በተዋረድ ያለው ሁሉም ሰራተኛ በጣም ለቴክኖሎጂ በጣም passionate ነው። ቴክኖሎጂዎችን እንጠቀማለን። ከዛ ውጭ ደግሞ የ construction cost ላይ በጣም sensitive እንደሆነ፣ ምናልባት በህይወት አጋጣሚ እዚህ ድርጅት ገባው እንጂ ሌላ ቦታ ብሰራ ኑሮ አላገኝም ብዬ የማስበው አንደኛ ለቴክኖሎጂ ያለን passionate እና ከ cost አንጻር ደግሞ በጣም cost sensitive የሆኑ ዲዛይኖችን ለመስራት ሞክራለሁ ብዬ አላስብም ነበር። በአጋጣሚ ግን እንዳልኩት ይሄን ድርጅት join ካረኩ በኋላ እነዚህ እነዚህ ነገሮች አግኝቻለሁ ማለት ነው።
እንደው አንዳርግ በጨዋታችን መሀል የኦቪድ ፕሮግራሞች ሲዘጋጁ፣ የተለያዩ event ኦች ሲኖሩ አንዳርግ የሌለበት መድረክ መመራት አይታሰብም አሉ። በኦቪድ መድረክ ላይ ስትወጣ ኦቪድን በምን መልኩ ነው የምትገልጸው?
መድረኮቹን የምመራው ለ internal meeting ኦች ላይ፣ ስልጠናዎች ላይ ምናምን ስለሆነ አብዛኛው ሰራተኛ ኦቪድን በሚገባ ይረዳዋል። ብዙ explain ማድረግ አይጠበቅብኝም። ነገር ግን ይህን ፕሮግራም ለሚያዩ ሰዎች ግን እኔ ኦቪድን የምገልጽላቸው ለሀገሩ የሚሰራ አንድ ትልቅ ድርጅት፣ ትልቅ ሀብት አለን፣ የሰው ኃይል፣ ያንን መጠቀም ነው። አንድ ፕሮጀክት ላይ ፕሮጀክቱ በጣም urgent ነው እና ቶሎ ነው አስገቡ የተባለው። ከዛ አለቃችን መጣ፣ ሰበሰበንና ምን አለን መሰለሽ፣ ታምሜያለሁ፣ እንደዚህ ሆኗል፣ ልጄ እንደዚህ ሆኗል፣ እናቴን ሞቻለሁ ማለት አይቻልም። በቃ ከምን አንጻር ነው፣ በቃ deliver መደረግ አለበት ፕሮጀክቱ ብሎ እንደዛ ብሎ ነው የወጣው። እኔ መቼም አልረሳውም። ማለት ሰው በህይወት ብዙ ነገር ሊያጋጥመው ይችላልና በቃ አሁን ስራ በምን ያህል ቁርጠኝነት እንደሚሰራ ነው እኔ የገባኝ። ከዛ በኋላ ለኦቪዳውያን ይሄ አይገለጽም። አብዛኛው ኦቪድ ውስጥ የሚሰራ ይህን ሀሳብ ስለሚረዳ ማለት ነው። ከኦቪድ ውጭ ያለ ሰው ግን ይህን ነገር በደንብ ላይረዳ ስለሚችል እንደው በዚህ አጋጣሚ የማስተላለፈው ነው።
እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በድጋሚ ተገናኘን። እንግዲህ ድጋሚ ከአንዳርግ ጋር የነበረኝ በጣም ቆንጆ ቆይታ ነበር። እንደ ማጠቃለያ በቀጣይ ኦቪድ እነዚህን የሰው ማብቃት ላይ አጠናክሮ ከመሄድ አኳያስ ያለው እቅድ ምን ይመስላል የሚለውን እናንሳ እስኪ።
እሺ፣ በጣም ጥሩ። ማብቃት ስንል by the way ሀሳብን አመለካከትንም መቀየር ጋር አብሮ የሚሄድ የኔን የሄድኩበትን ርቀትና አሁን ያለሁበትን የስራ መድረክ አብራርቼልሻለሁ። እኛ ደግሞ ይጠበቅብናል ማለት ነው። ከእኛ ስር ያሉትን ሰራተኞች ደግሞ ማብቃት፣ የተሻለ ነገር እንዳለ ማሳየት፣ መንገዶችን መጠቆም፣ እኛም ደግሞ በመጣንበት መንገድ በቅተን እዚህ ጋር ያለነውን ሁሉ ከስር ያሉትን ደግሞ አብቅተን ወደ ተሻለ ነገሮች እንዲሄዱ ማመቻቸት የወደፊት ስራዎቻችንና የወደፊት እቅዶቻችን ናቸው ማለት ነው።
ጳጉሜ 1 ላይ ነውና የምንገኘው። የምታስተላልፈው የአዲስ ዓመት መልእክትህ ምንድን ነው? ምንስ ሀሳብ አለህ የሚለውን እድሉን ልስጥህ። እንኳን አደረሳችሁ መልእክት ማለት ትችላለህ።
እሺ፣ እጅግ በጣም አመሰግናለሁ። በመጀመሪያ ደረጃ ቤተሰቦቼን፣ እህት ወንድሞቼን፣ እንዲሁም ደግሞ በኦቪድ ውስጥ የስራ ባልደረቦችን እንዲሁም ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት 2018 በሰላም በጤና ደረሳችሁ። መጪው ዓመት የሰላም፣ የጤና፣ የፍቅር እንዲሁም ደግሞ እንደ ኦቪድ ደግሞ ብዙ ትልቅ እቅዶቻችንን የምንሰራበትና ትልቅ እርምጃ የምንራመድበት በመሆኑ የስኬት ዓመት እንዲሆንልን ከልብ እመኛለሁ።
መልካም፣ እኛም መልካም አዲስ ዓመት እንዲሆንላችሁ በዚሁ እንመኛለን። እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ኦቪድ ከግንባታ ባለፈ የሰው ሕይወት ላይ ይሰራል ስንል ያቀረብንላችሁ ፕሮግራም ይህንን ይመስላል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከወዲሁ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። እናመሰግናለን።